በሱዳነኛ ቅራማ፣ በሱዳነኛ ማን የሚለው ልቅራላችሁ። بسم الله الرحمن الرحيم. أو كالذي مر على قرية وهي خاوية على عروشها قال أنى يحيي هذه الله بعد موتها فأماته الله 100 عام ثم بعثه قال كم لبثت؟ قال لبثت يوما أو بعض يوم. قال بل لبثت 100 عام فانظر إلى طعامك وشرابك لم يتسنه። ይሄ ታሪክ ልንገራችሁ። ሱብሓነላህ፣ ዑዘይር የሚባል ሰው ነበር። ዑዘይር ከዒሳ ዓለይሂ ሰላም በፊት የነበረ እጅግ በጣም ደጋግ ከሚባሉ መልካም ሰዎች ነው። ከሙሳ ዓለይሂ ሰላም በኋላ፣ ከዒሳ በፊት ተውራትን የሸመደደ ታላቅ ዓሊም፣ እጅግ በጣም አዋቂ ሰው ነው። ግልጽ ነው አይደለ? ዑዘይር በጣም መልካም ሰው ነው። አይሁዲዎች በጣም ያከብሩት ነበር። ግልጽ ነው አይደለ? እጅግ በጣም ደግና መልካም ተደርጎ የሚታሰብ ሰው ነበር። ያ ሰውዬ ከዕለታት አንድ ቀን ወደሆነ ቦታ እየሄደ እያለ የተከሰተውን የቁርአኑን አንቀጽ ልተርጉምላችሁ። አላህ ስብሓነሁ ወተዓላ በዚያን ጊዜ የሆነ እንትን ይከሰታል። ምንድን ነው? የሆነ ወረርሽኝ በሽታ ይከሰታል። ተላላፊ በሽታ ልክ እንደ ኮሮና ማለት ነው። ይከሰትና ከዚያም በኋላ የዚያች ከተማ ሰዎች ከበሽታው ለማምለጥ ብለው ወደ ሌላ ከተማ ለመሄድ ይወስናሉ። ከዚያም አላህ ስብሓነሁ ወተዓላ እንዳትወጡ አላቸው። ምክንያቱም ወደ ሌላ ከተማ ከሄዳችሁ የእናንተን በሽታ ይሄ ከእናንተ ውስጥ የተለከፉ ሰዎች ወደ ጤነኞቹ ያስተላልፋሉና እዚያው ያላችሁበት እርጉ፣ ጥንቃቄያችሁን አድርጉ፣ ከዚያም በእኔ ላይ ተመኩ አላቸው። እነርሱ ግን አይ እንሄዳለን ብለው የአላህ ስብሐነ ወተዓላ ትዕዛዝ አምፀው አንቀበልም ብለው ጉዞ ወጡ። በሺዎች የሚቆጠሩ ናቸው። ግልጽ ነው አይደለም? ልክ እየወጡ እየሄዱ እያለ አላህ ስብሐነ ወተዓላ በመንገድ መሀል ላይ ሙቱ አላቸው። ወደዛ እንዳይሸጋገሩ እነዚያ ጤነኞች ናቸውና በሽታው ወደ ሌላ ከተማ አልገባም፣ እዚያው ሀገራችሁ ላይ እርጉ እንዳታስተላልፉባቸው። ግልጽ ነው አይደለም? ብሎ አላህ ሲከለክላቸው ጊዜ እነርሱ ይህን ትዕዛዙን አምፀው ይሄዳሉ። እየሄዱ እያለ መንገድ መካከል ላይ ሙቱ አላቸው። ወዲያውም ሞቱ። አላህ ስብሐነሁ ወተዓላ ትዕዛዙን ማስተላለፍ ብቻ ነው። ከዚያ አላህ ይህን ቁርአን ላይ ሱረቱል በቀራ ሲገልጽ ምን አለ? ألم تر إلى الذين خرجوا من ديارهم وهم ألوف حذر الموت። ስለ እነዚያ ከሀገራቸው ሞትን ሸሽተው በሺዎች የሚቆጠሩ ሆነው ስለወጡት ሰዎች ታሪክ ታውቃለህን? እያለ አላህ ስብሐነሁ ወተዓላ በቁርአን ላይ ይተርክልናል። فقال لهم الله موتوا፣ ከዚያም ምን ያምላካቸው አላህ ሙቱ አልኳቸው መንገድ መሀል ላይ አለ። ወዲያውም ጸጥ ረጭ አሉ። ሱብሓነላህ፣ በሺዎች የሚቆጠሩ ናቸው። ከዚያ በኋላ ዑዘይር በዚያ ከተማ እያለፈ ነበር። እርሱ በሽታውን ሽሽት አይደለም ወይንም አላህ ስብሐነሁ ወተዓላ አምጾ አልነበረም። እና አጋጣሚ እያለፈ ነው ዑዘይር። አህያ አለችው። በአህያዋ ላይ ስንቁን ጭኗል፣ የሚበላ የሚጠጣ ውሃ። እርሷን እየነዳ እየሄደ እያለ አያቸው፣ በሺዎች የሚቆጠሩ ሰዎች እንዳለ ተረፍርፈዋል። ወዲያው ምን አለ ዑዘይር? قال أنى يحيي هذه الله بعد موتها አለ። አላህ እነዚህን ሰዎች አሁን ከሞቱ በኋላ ዳግም እንደገና ህያው አድርጎ እንዴት ነው የሚያስነሳቸው ብሎ ጠየቀ። ወዲያው አምላካችን አላህ ስብሐነሁ ወተዓላ በተግባር እንዴት ሙታንን ህያው እንደሚያደርግ ሊያሳየው ፈለገ። ዑዘይርን ምን አለው? ፈአማተሁ ላህ፣ ዑዘይርንም እዚያው ሙት አልኩት አለ። ከዚያ በኋላ ከ100 ዓመት በኋላ ዑዘይርን ተንሳ ብሎ ዳግም ቀሰቀሰው። ዑዘይር ከ100 ዓመት ቆይታ በኋላ ተነሳ። ግልጽ ነው። ልክ ሲነሳ አላህ ስብሐነሁ ወተዓላ ጠየቀው። ቃለ ከም ለቢስት፣ ምን ያክል ጊዜ ቆየህ ብሎ ጠየቀው። ምን ብሎ መለሰ ዑዘይር? قال لبثت يوما أو بعض يوم፣ አንድ ቀን ወይ ግማሽ ቀን ነው ቢሆን የቆየሁት አለ። ሱብሓነላህ። የቀብር ህይወትም ልክ እንዲህ ነው ወንድሞች። ሰዎች ከሞቱ በኋላ የሚቆዩት ህይወት አሁን ሺህ ዓመታትን የቆዩ ይመስለናል። ከዛሬ ስንት ሺህ ዓመት የሞቱ ሰዎች ጊዜያት በእነርሱ ላይ ልክ በእኛ ላይ እንደሚቆጥሩ አይደለም የሚሄደው። ልክ የውመል ቂያማ ሲነሱ ከቀብራቸው ሰዎች ምን ይላሉ? قالوا يا ويلنا من بعثنا من مرقدنا፣ ማን ነው ከእንቅልፋችን የቀሰቀሰን ብለው ነው የሚጠይቁት ሁሉ። ግልጽ ነው አይደለ? የቀብር ህይወት አላህ ስብሐነሁ ወተዓላ በቅጽበት ነው የሚያሳልፋት፣ ልክ በዚህ መልኩ ማለት ነው። ግልጽ ነው አይደለ? ከዚያም በኋላ ምን አደረገ ዑዘይር? ወዲያው ተጠየቀ። ምን ያክል ጊዜ ቆየህ ሲለው አላህ ስብሐነሁ ወተዓላ ቃለ ለቢስቱ የውመን አው ባዕደ የውም፣ አንድ ቀን ወይ ግማሽ ቀን ነው አለ። ከዚህ አላህ ምን አለው? ቃለ በል ለቢስተ ሚአተ ዓም፣ አይ ዑዘይር በእውነትም አንድ ቀን ወይ ግማሽ ቀን ሳይሆን የቆየኸው 100 ዓመት ነው የቆየኸው አለው። ከዚያ በኋላ እንዴት ሙታንን ህያው እንደሚያደርግ ሊያሳየው ነው። እነዚያን በሺዎች የሚቆጠሩትን አላህ ስብሐነሁ ወተዓላ ሙቱ ካላቸው በኋላ ፈቃለ ለሁም አላሁ ሙቱ ሱመ አሕያሁም። ከዚያ በኋላ ሙቱ ብሏቸው ነበር አይደለም? ተንሱ ብሏቸው እንደገና ዳግም ተንስተው ሂደዋል። ህይወታቸውንም እየኖሩ እንዳለ አልቀዋል። የሚገርማችሁ ልክ እርሱ በተነሳ ጊዜ ማለት ነው። ወደ እነርሱ መጨረሻ ላይ እመጣላችኋለሁ። አንዲት የቀረች ህፃን ልጅ ነበረች። በዚያን ጊዜ ሙቱ በተባሉ ጊዜ የ10 ዓመት ህፃን ልጅ የነበረች ነበር። እርሷ በጣም አርጅታ ዑዘይር ገና ያገኛታል። ታሪኩን እመጣላችኋለሁ። ከዚያ በኋላ ዑዘይርን አላህ ስብሐነሁ ወተዓላ ምን አለው? ምን ያክል ጊዜ ቆየህ ሲለው አንድ ቀን ወይ ግማሽ ቀን አለ። ከዚያ አላህ ስብሐነሁ ወተዓላ አይ አንድ ቀን ግማሽ ቀን አይደለም፣ ነገር ግን የቆየኸው 100 ዓመት ነው። فانظر إلى طعامك وشرابك لم يتسنه وانظر إلى حمارك ولنجعلك آية للناس وانظر إلى العظام كيف ننشزها ثم نكسوها لحما። ከዚያ አይኑ እያየ ዑዘይርን ምን አለው? ዑዘይር ሆይ አለው፣ ወደ ምግብ ወደ አህያህ ተመልከት እስኪ አለው። አህያውን ሲመለከታት ከ100 ዓመት በኋላ ምን ሆናለች? አጥንት ብቻ ሆናለች፣ እንዳለ አመድ ሆናለች። ምንም ሰውነቷ የለም። وانظر إلى حمارك አለው አላህ ስብሐነሁ ወተዓላ። በል አሁን ወደ አህያህ ተመልከት እስኪ አለው። ዑዘይር ተመለከተ፣ ምንም ነገር የለችም። وانظر إلى العظام كيف ننشزها ثم نكسوها لحما። አሁን ተመልከት የአህያህን አጥንት እንዴት እንደምሰባስበውና ስጋ እንደማለብሰውና እንደማቆማት ዳግም ህያው እንደማደርጋት ብሎ ነገረው። ወዲያው አይኑ እያየ ዑዘይር አጥንት ሆይ ተገጣጠሚ ብሎ አላህ ስብሐነሁ ወተዓላ አዘዘ። ወዲያው የአህያው አጥንት ተገጣጠመች። ስጋም ልበሺ ብሎ አዘዘ። ወዲያው አይኑ እያየ ስጋ ለበሰች፣ ነፍሷንም መለሰላት። ወዲያው ቆመች አህያዋ። وانظر إلى طعامك وشرابك አለው ቀጥሎ፣ በል ደግሞ አሁን ወደ ምግብህና ወደ መጠጥህ ተመልከት። የዛኔ ከ100 ዓመት በፊት ወደ ጣልከው። ከዚህ አላህ ስብሐነሁ ወተዓላ አይኑ እያየ ያንን ምግቡንና መጠጡን መለሰለት። ፈለማ ተበየነ ለሁ፣ ዑዘይርም ይሄ ከተገለጸለት በኋላ አለ፣ ምንድን ነው የተገለጸለት? እንዴት ነው እነዚህን ሙታኖች ዳግም አላህ ሕያው የሚያደርጋቸው ብሎ ነበር አይደለ ጠየቀው። ከዚያ በኋላ አላህ ስብሐነሁ ወተዓላ ምን አለ? ፈለማ ተበየነ ለሁ ቃለ አዕለም አነ አላህ ዐላ ኩሊ ሸይን ቀዲር። ዑዘይርም አላህ እንዴት ሙታንን ዳግም ሕያው እንደሚያደርግ ከተገለጸለት በኋላ እነሆ አላህ ሁሉን ነገር ለማድረግ ቻይ መሆኑን እመሰክራለሁኝ፣ አላህ ሁሉን ነገር ለማድረግ ቻይ ነው ብሎ ተናገረም አለ። ከዚያ ልቀጥልላችሁ። ዑዘይር አህያውን ይዞ ምግቡን ይዞ ወደ መኖሪያ ቤቱ ይሄዳል። ልክ ሲሄድ የልጆቹ ልጆች ልጆች አካባቢ ደርሰዋል። እቤቱ ሄደና አግኝቶታል ቤቱን ቦታውን። ሊገባ ሲል ምንድን ነህ አሉት። እኔ ዑዘይር ነኝ አላቸው። ማነህ ዑዘይር? ዑዘይር የሚባል ቅድመ አያታችን ነበር፣ ደግና መልካም ሰው፣ እሱም ሙቷል ከ100 ዓመት በፊት። እንዴት ዛሬ መጥተህ ዑዘይር ነን ትላለህ? በእርሱ ዘመን የነበሩ ሰዎች ሁሉ አልቀዋል እኮ አሉት። አይ ኧረ እኔ ዑዘይር ነኝ አላቸው። አንድ ሊቀበለው የቻለ የለም፣ ሁሉም አያውቁትም። ከዚያ ምን አሉት? እንድናምንህ አንዲት ነገር ታደርጋለህ አሉት። እርሱም ምንድን ነው? በዑዘይር ዘመን የነበረች አንዲት የ10 ዓመት ህፃን ልጅ ዛሬ እጅግ በጣም አርጅታ ሸብታ አይኗ ጠፍቶ ቤቷ ተቀምጣለች። አንተ ደግሞ ያ ትክክለኛ ዑዘይር ከሆንክ፣ ለአላህ እጅግ በጣም ቅርብና ደግና መልካም ሰው ነበርና ያ ዑዘይር፣ ዱዓ አድርገህ አላህን ለምነህ አይኗን አስመልስላትና ያችን አሮጊት እርሷ ዑዘይርን ስለምታውቀው ከዚያ በኋላ አንተን ካየችህና ዑዘይር ነው ካለችህ የዛኔ ነው የምናምንህ፣ ካልሆነ አናምንህም። ምክንያቱም በእርሱ ዘመን የነበረች የቀረችዋ አንዲት ሴት እሷ ብቻ ነች። ሌላው በእርሱ ዘመን የነበሩ ከ100 ዓመት በፊት እንዳለ አልቀዋል። ከዛ ዑዘይር ምን አላቸው? ወደ ሴትየዋ ቤት ውሰዱኝ አላቸው። ቀጥታ ዑዘይር ወሰዱት፣ ሄደ። ወዲያው እዛው ፊታቸው እንዳለ አይሁዲዎች እስራኤላውያን ተሰብስበዋል። ዑዘይር እጅግ በጣም ደግና መልካም የተከበረ ሰው ነበር። ግልጽ ነው አይደለም? ከዚያም አይናቸው እያየ ወዲያው ዱዓ አደረገ ዑዘይር፣ አምላክ አላህ ሆይ የዚችን ሴት አይኗን መልስላት ብሎ ዱዓ አደረገ። ወዲያው ፈረደ ላሁ በሰረሃ፣ አይኗን አላህ መለሰላት። ቀጥታ እርሱን እንዳየች ጮኸች። صاحت يا عزير፣ አንተ ዑዘይር ሆይ፣ አንተ ደግና መልካም ሰው ብላ እጅግ በጣም ጮኸች። ከዚያም እንዳለ አይሁዲዎች አመኑ ዑዘይር መሆኑን። ከዚያ በኋላ ምን አሉ? ይህማ ዳግም ከሞተ በኋላ የተነሳው ከ100 ዓመት በፊት እንደሞተ ነው እርሱን የሚያውቁት። ግልጽ ነው አይደለም? ከሞት በኋላ መነሳቱ የአምላክ ልጅ ያደርገዋል ብለው ልክ ዒሳን የአምላክ ልጅ ነው እንዳሉ ቀጠፉበት ማለት ነው። ግልጽ ነው አይደለ? ከእርሱ በኋላ ነው እነ ዒሳ ምናምን የመጡት። አይሁዶች ምን አሉ? ዑዘይርማ ስለዚህ የአላህ ልጅ ነው ብለው ቀጠፉ። ግልጽ ነው አይደለ? ለዚያም ነው ምን አለ አላህ ስብሐነሁ ወተዓላ ወቃለት ልየሁድ ዑዘይሩ እብኑላህ ይላል ሱረት ተውባ ላይ። አይሁዲዎችም ከዚያ በኋላ ዑዘይር የአላህ ልጅ የአምላክ ልጅ ነው ብለው ቀጠፉ ይላል። እና ዑዘይር ይህ ነው። ዑዘይር ተውራትን የሸመደደ ሰው ነበር። ተውራት እጅግ በጣም ሊሸመደድ የማይችል የሆነ መጽሐፍ ነው። ግልጽ ነው አይደለ? ዒሳን አላህ ስብሐነሁ ወተዓላ አስተምሮታል፣ እንዲያውቅ አድርጎታል። አላህ ቃል ገብቶላት ነበር ለማርያም በጅብሪል አማካኝነት። ምን ተብሏት ነበር? ወዩዓሊሙሁ ልኪታብ ወልሕክማ ወተውራት ወልኢንጂል፣ የሚወለደውን ልጅሽንም ዒሳን መጽሐፍን ያስተምረዋል፣ ጥበብንም ያስተምረዋል፣ ተውራትንም ያስተምረዋል፣ ኢንጅልንም ያስተምረዋል ተብሎ ተነግሮላት ነበር። ግልጽ ነው አይደለ? እና ይህ ነው። እና ዑዘይርም እንዲሁ ተውራትን ከሸመደደ አካል ነበር። ለዚያ ነው ያን ዑዘይርን የአምላክ ልጅ ነው ብሎ ከዚያ ሞገቱ። እና ይህ ነው የዑዘይር ታሪክ። ይህን አላህ ስብሐነሁ ወተዓላ ቻይ ነው። ሙታንን እንዴት ነው ዳግም የሚያስነሳው አምላክ አላህ ብሎ ዑዘይር በጠየቀ ጊዜ እርሱ ላይ በራሱ ላይ ያሳየው አላህ ስብሐነሁ ወተዓላ በእንስሳው ላይ ያሳየው። ከዚያም ቀጥሎ ከዑዘይር በኋላ የኢብራሂም ዓለይሂ ሰላምን ታሪክም አላህ ስብሐነሁ ወተዓላ በአጭሩ ገልጾታል። ሙታንን ህያው ያደረጉ በርካቶች ናቸው በአላህ ፈቃድ። ከእነዚያም መካከል አንዱ ኢብራሂም ዓለይሂ ሰላም ነው፣ ወይም አብርሃም። ይህ ታላቅ ነቢይ አላህ ስብሐነሁ ወተዓላ በእጁ ላይ አሳይቶታል ሙታንን እንዴት ህያው እንደሚያደርግ። ኢብራሂም ምን ብሎ ጠየቀ? وإذ قال إبراهيم رب أرني كيف تحيي الموتى። ኢብራሂምም እንዲህ ሲል እኔን ጠየቀኝ አለ አምላክ አላህ፣ ጌታዬ አምላኬ ሆይ እንዴት ነው ሙታንን ዳግም ህያው የምታደርገው ብሎ ጠየቀ። قال أولم تؤمن። አላህ ስብሐነሁ ወተዓላ ምን አለው? እንዲህ አላመንክምን አለው። አላመንክምን አለው። እንዴት ዳግም ህያው እንደማደርግ ሙታኖችን? قال بلى። ኢብራሂም ምን አለ? አይ በእውነትም አምኛለሁኝ አለ። ولكن ليطمئن قلبي፣ ነገር ግን ልቤ በደንብ እንዲረጋልኝ ዘንድ ለማወቅ ስለፈለግኩ ነው አለ። ምን አይነት እውቀትን የፈለገው? ተግባር በተግባር ሙታንን ህያው እንዴት እንደምታደርግ እንድታሳይ ነው የፈለግኩት ነው ጥያቄው። በእምነት ደረጃማ ሙሉ በሙሉ አምኛለሁኝ አንተ ህያው እንደምታደርግ አለ። ከዚህ አላህ ስብሐነሁ ወተዓላ በራሱ በእጁ ሊያሳየው ፈለገ፣ በኢብራሂም እጅ ማለት ነው። ቃለ ፈኹዝ አርባዓተን ሚን ጠይር። አላህ ስብሐነሁ ወተዓላ ሊያሳየው ነው። ምን አለው ለኢብራሂም? በል ኢብራሂም ሂድና አራት ወፎችን ያዝ አለው። ከዚያም እነዚህን አራት ወፎች ለሁለት ለሁለት ቆራርጣቸው አለው። ከዚያም በኋላ እነዚህን የቆራረጥካቸውን ወፎች አንዱን ከሌላው ጋር አንዷን ከሌላው ጋር እያቀላቀልክ አራት ተራራ ላይ ሂድና ተራራ ላይ ወርውራቸው ጣላቸው አለው። ثم اجعل على كل جبل منهن جزءا፣ ከእያንዳንዳቸው ክፍያ ግልጽ ነው አይደለም?
እየወሰድክ ተራራ ላይ አስቀምጥ። ልብ በሉ እዚህ ላይ የአንዷን ወፍ ይቆርጥና ግማሿን ሂዶ እዛ ተራራ ላይ ይጥላል። አንዷን ግማሿን ያስቀምጣል። በዚህ መሰረት እንዳለ አራት ተራራ ላይ ያስቀመጣቸው። ከዚያ ራቅ በልና ثم ادعهن يأتينك سعيا፣ ከዚያም ራቅ ብለህ አለው አላህ ስብሓነ ወተዓላ ኑ ብለህ ጥራቸው፣ ከዚያም እየበረሩ ወደ አንተ እየፈጠኑ ይመጣሉ አለው። ወዲያው ኢብራሂም ዓለይሂ ሰላም የተባለውን አደረገ። አራት ወፎችን ያዘ፣ ቆራረጠ፣ በየተራራው ላይ ጣላቸው። ከዚያም ራቅ ብሎ ኑ ባላቸው ጊዜ ወዲያው ህያው ሁነው ወደ እርሱ እየበረሩ መጡ። አላህ ስብሓነ ወዋዕለም አነ አላህ ዐዚዙን ሐኪም አለ። እወቅ እኔ አምላክህ አላህ አሸናፊና ጥበበኛ የሆንኩኝ ጌታ ነኝ፣ ያሻኝን የምሰራ ሙታንን ህያው የማደርግ ነኝ እያለ ገለጸ። ግልጽ ነው አይደለ? هذه قدرة الله عز وجل። ይህ ነው የአላህ ስብሓነ ወተዓላ ችሎታ። አላህ ስብሓነ ወተዓላ ሙታንን ህያው እንደሚያደርግ ለበርካታ ነቢያቶች አሳይቷቸዋል። በእጃቸውም ላይ አስከስቶትላቸዋል። ልክ ለኢብራሂም ለምሳሌ ሙታኖችን እነዚህን ወፎች ዳግም እንዳስነሳለት ሁሉ ማለት ነው። ለዒሳ ዓለይሂ ሰላምም ልክ እንደዚያው ሰጥቶታል። ሙታንን እንዲያስነሳ ዘንድ በእጁ አድርጎለታል። ማነው ግን ያንን ሰሪውና ተግባሪው? አምላክ አላህ ስብሓነሁ ወተዓላ ነው። ዒሳም ሲያስተምራቸው ወይንም ኢየሱስ ለእስራኤል ልጆች ሲያስተምር ወኡሕዪ ልመውታ ብኢዝኒላህ አላቸው። ሙታኖችንም ማስነሳለሁ በአላህ ፈቃድና ውሳኔ እያለ ተናገረ። ግልጽ ነው አይደለ? ይህ ነው።